የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱ ዋና ዋና አጫጭር ዜናዎችን ይዘንላችሁ ቀርበናል። አብራችሁ ቆዩ። በወጣቶች መካከል እየተፈጠረ ያለውን ግጭትና ህገወጥ ተግባር ከዚህ በኋላ እንደማይታገስ የፌዴራል ፖሊስ አስታወቀ። ወደ ሀገር ቤት የሚገቡ የድርጅት አመራሮችን ለመቀበል በሚደረግ ቅድመ ዝግጅት ላይም በወጣቶች መካከል እየተፈጠረ ያለውን ግጭትና ህገወጥ ተግባር ከዚህ በኋላ እንደማይታገስ የፌዴራል ፖሊስ አስታውቋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማል ከአርበኞች ግንቦት 7 ንቅናቄ ሊቀመንበር ፕሮፌሰር ብርሃኑ ነጋና ከኦሮሞ ነጻነት ግንባር የስራ አስፈጻሚ አባል አቶ ኢብሳ ነገዎ ጋር በመሆን መግለጫም ሰጥተዋል። በመግለጫው ላይም ኮሚሽነር ጀነራል ዘይኑ ጀማል በትናንትናው ዕለትና ዛሬ ወደ ሀገር ቤት የሚገቡ የድርጅት አመራሮችን ለመቀበል በሚደረግ ቅድመ ዝግጅት ላይም በወጣቶች መካከል ግጭት መፈጠሩን አስታውቀዋል። በአቶ ዳውድ ኢብሳ የሚመራውን የኦነግ ቡድን ለመቀበል እየተደረገ ባለ ቅድመ ዝግጅት ወቅትም ወጣቶች የድርጅት አርማ ለመስቀል ዝግጅት እያደረጉ ነበረ። ይህንን የከለከላቸው አካል የለም ያሉት ኮሚሽነር ዘይኑ፣ ሆኖም ግን አስፋልትን ጨምሮ የተለያዩ ተቋማትን እንዳያቀልሙ ተከልክለው ይህንንም ተወያይተን እሺ ብለው ተቀብለው ትተው ነበር ብለዋል። ሆኖም ግን ማንም ያልፈቀደላቸው አካላት የእነሱን ባንዲራ አውርደው የሌላን ለመስቀል ሲሉ ግጭት ተፈጥሯል ሲሉም ገልጿል። ግጭቱም ለማንም ጠቃሚ አይደለም ያሉት ኮሚሽነር ጀነራል ዘይኑ ችግሩን በውይይት መፍታት ሲቻል ወደ አላስፈላጊ ግጭት መግባት ተገቢ አይደለም ሲሉም ተናግረዋል። ፖሊስ የሕግ የበላይነትን የማስከበር ኃላፊነት ስላለበት ከዚህ በኋላ እንዲህ አይነት ግጭቶችን በትዕግስት እንደማያልፍም ኮሚሽነር ዘይኑ አሳስበዋል። የአርበኞች ግንቦት 7 ንቅናቄ ሊቀመንበር ፕሮፌሰር ብርሃኑ ነጋም የዴሞክራሲ ስርዓትን እንገንባ ብለን ስንነሳም ስርዓቱን ለመገንባት የሚያስፈልገው እነዚህን ባህሪያት ተቀብለን ካልተነሳን ግን ስርዓቱን መገንባት አንችልም ብለዋል። የዴሞክራሲ ስርዓት ግንባታ ውስጥ ልዩነቶችን መቀበል የግድ ነው ያሉት ፕሮፌሰር ብርሃኑ ልዩነቶችን ደግሞ ሀሳቦችን፣ አርማዎችንና ባንዲራዎችን ሊያጠቃልል ይችላልም ብለዋል። ትናንትናና ዛሬ በአዲስ አበባ የተስተዋሉ ችግሮች ደግሞ ከዚህ ጋር የሚጻረሩ ነው ያሉት ፕሮፌሰር ብርሃኑ ማንኛውም አካል ስሜቴን ይገልጽልኛል ያለውን አርማ የመያዝና የማውለብለብ መብት አለው ሲሉም ተናግረዋል። የኦሮሞ ነጻነት ግንባር የስራ አስፈጻሚ አባል አቶ ኢብሳ ነገው በበኩላቸውም ሰሞኑን በአዲስ አበባና አካባቢዋ የተስተዋለው ችግር ተቀባይነት የሌለው መሆኑን አንስተዋል። ወጣቱም ከዚህ አይነት እንቅስቃሴዎች ሊቆጠብ እንደሚገባም አቶ ኢብሳ ጥሪ አስተላልፈዋል። አሁን ላይ እየታየ ያለው ግጭትና ያልተገባ ፉክክር ድርጅታቸውን የማይወክል መሆኑንም አቶ ኢብሳ ተናግረዋል። በአዲስ አበባ በሰንደቅ ዓላማ ምክንያት የተፈጠረው ችግር መፈጠር ያልነበረበትና መቆም ያለበት ነው። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ። የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳም በአዲስ አበባ በሰንደቅ ዓላማ ምክንያት የተፈጠረው ችግር መፈጠር ያልነበረበትና መቆም ያለበት ነው ብለዋል። ርዕሰ መስተዳደሩ መጋጨት በሌለብን ጥቃቅን ጉዳዮች ሊያጋጩን የሚፈልጉ አካላት በመኖራቸውም ህብረተሰቡ ጥንቃቄ እንዲያደርግም አሳስበዋል። የትኛውም አካል ሀሳቡን በነጻነት እንዲገልጽ የዴሞክራሲ ምህዳሩን ለማስፋት መንግስት እየሰራ እንደሚገኝና ይህንንም ተከትሎ በውጭ የሚገኙ የፖለቲካ ድርጅቶች ወደ ሀገር ቤት በመግባት ላይ እንደሚገኙ አስታውሰዋል። በመሆኑም ወደ ሀገር ቤት የሚመለሱ የፖለቲካ ድርጅቶችን በምንቀበልበት ወቅት ያልተገባ ፉክክርና ግጭት ውስጥ መግባት የለብንም ሲሉም ጥሪ አቅርበዋል። ህብረተሰቡ የፈቀደውን ይህ ይሻለኛል ብሎ የወሰነውን ሰንደቅ ዓላማ መጠቀምም እንደሚችል ጠቅሰው የትኛውም አካል ግን በሌላው ላይ የራሱን ሀሳብም ይሁን አርማ የሚጭንበት ወቅት አይደለም ብለዋል። አቶ ለማ ከስሜት ውስጥም በመውጣት የሀገራችን አንድነትና እድገት ለማስቀጠል በመቻቻል ልንረባረብ ይገባል ሲሉም አሳስበዋል። ጥቃቅን ልዩነቶች አሁን ከጀመርነው የአንድነት መንፈስ በታች ናቸው። አቶ ንጉሱ ጥላሁን። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ንጉሱ ጥላሁን በፌስቡክ ገጻቸው ባሰፈሩት ወቅታዊ መልእክት ጥቃቅን ልዩነቶች አሁን ከጀመርነው የአንድነት መንፈስ በታች ናቸው ብለዋል። አቶ ንጉሱ እንዳሉት በርካታ ወጣቶች ከባድ መስዋዕትነት የከፈሉለትን ለውጥ በሰበብ አስባቡ እንዳይደናቀፍ መጠበቅ ይገባል። አርማ፣ ምልክትና የመሳሰሉት ጥቃቅን ልዩነቶች አሁን ከጀመርነው አንድነት መንፈስ በታች ናቸው ብለዋል። ትልቁ ነገር ባለፈው ያጠፋነው ይቅር የምንልበትና የምንረሳበት፣ ያላመንነውን ይዘን አብረን ለመዝለቅ እጅ ለእጅ የምንያያዝበት፣ የመከባበርና የመቻቻል ልባችን የምንከፍትበት የአንድነት መንፈስ ነው። አቶ ንጉሱ እንዳሉት ለዚሁ መድኃኒቱ ትንንሹን ነገር ጥሎ ትልቁን አቅፎ በጥንቃቄ መራመድ ነው ብለዋል። ስለሆነም በጋራ ለሀገራችን ልንሰራ ይገባልም ብለዋል። ጠቅላይ ሚኒስትር ዶክተር አብይ የኢትዮጵያን ፖለቲካ ለመለወጥ የሄዱበት ርቀት የሚደነቅ ነው። ከፍተኛ የአሜሪካ ዲፕሎማት። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እየወሰዱ ያለው እርምጃ የኢትዮጵያን ፖለቲካ ምህዳር እያሰፋ መሆኑን ለዚህም አድናቆት እንደሚገባቸው በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ቲቦር ናጋይ አስታወቁ። ዲፕሎማቱ የ42 ዓመቱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ወደ ኃላፊነት ከመጡ ጊዜ ጀምሮ በርካታ ስኬቶችን እንዳስመዘገቡ ገልጿል። ጠቅላይ ሚኒስትር ዶክተር አብይ መሰረታዊ ለውጥ እንዳመጡ የሚያስታውቁት ቲቦር ናጋይ ላመጡት ለውጥ ከፍተኛ አድናቆት እንደሚገባቸውና ለበርካታ ችግሮች መፍትሄ ማምጣት እንደቻሉም ጠቁመዋል። በኢትዮጵያና በኤርትራ መካከል ባለፉት 20 ዓመታት የነበሩ ችግሮችን በሰላም ለመፍታት ጠቅላይ ሚኒስትሩ የሰሩትን ስራ ዲፕሎማቱ ያደነቁ ሲሆን ይህም የሀገሪቱ ፖለቲካ ቅርጽ እንዲለውጥም ያስቻለ ነው ብለዋል። ዲፕሎማቱ ጠቅላይ ሚኒስትር ዶክተር አብይ የሲቪክ ማህበራት የማሻሻያ ተግባር በማድረግና ልዩነት ያላቸውን አካላት በመጋበዝ የሀገሪቱን ፖለቲካ ምህዳር ለማስፋት ብዙ ርቀት መራመዳቸውን ተናግረዋል። ምንጭ አፍሪካ ኒውስ ነው። በኤርትራ በትጥቅ ትግል ሲንቀሳቀሱ የነበሩ የታጠቁ የኦነግ አባላት በነገው ዕለት ወደ ኢትዮጵያ ይገባሉ። በኤርትራ በትጥቅ ትግል ሲንቀሳቀሱ የነበሩ የታጠቁ የኦነግ አባላት በነገው ዕለት ወደ ኢትዮጵያ እንደሚገቡ ተገልጿል። በዚሁ ቀን ለግንባሩ አመራሮችን በአዲስ አበባ መስቀል አደባባይ ደማቅ አቀባበል እንደሚደረግላቸውም የተገለጸው። ከ1300 እስከ 1500 ያህል ታጣቂዎች ነገ ጠዋት በዛላምበሳ በኩል የሚገቡ ሲሆን በአዲግራት ሕዝብ አቀባበልና የቁርስ ፕሮግራም እንደሚኖራቸውም በትግራይ ክልል የኮሚኒኬሽን ጉዳዮች ቢሮ የሚዲያና ኮሚኒኬሽን አቅም ግንባታ ኃላፊ የሆኑት አቶ ወልደ ገብርኤል አስገዶም ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። ታጣቂዎቹ በተመሳሳይ መልኩ በመቀሌ ከተማ አቀባበልና የምሳ ፕሮግራም እንደሚኖራቸውም አቶ ወልደ ገብርኤል ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ኤርትራ ባደረጉት የመጀመሪያ ጉብኝት ጎን ለጎንም አስመራ ከሚገኙ የኦነግ አመራሮች ጋር ወደ ሀገር ቤት በሚመለሱበት ጉዳይ ላይ መወያየታቸው የሚታወስ ነው። ይህንን ተከትሎም ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና ከኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ጋር በአስመራ ውይይት አካሂዷል። ግንባሩም ከሳምንታት በፊት ወደ ኢትዮጵያ ልዑካን ልኮ ከመንግስት ጋር በደረሰው ስምምነት መሰረት ውይይት ሲያካሂድ መቆየቱም ይታወሳል። ጠቅላይ ሚኒስትሩ ለተፎካካሪ የፖለቲካ ፓርቲዎች ያቀረቡትን ጥሪ ተከትሎም በርካታ ግለሰቦችና የፖለቲካ ፓርቲዎች ወደ ሀገር ቤት በመመለስ ላይ ይገኛሉ። ምክትል ከንቲባ ኢንጂነር ታከለ ኡማም የነገው አቀባበል ስነ ስርዓት በሰላም እንዲጠናቀቅ ከተለያዩ ተቋማት ጋር በመወያየት ላይ ይገኛሉ። ምክትል ከንቲባ ኢንጂነር ታከለ ኡማ የነገው የኦሮሞ ነጻነት ግንባር አመራር አቀባበል ካለምንም ችግር እንዲጠናቀቅ ጉዳዩ ከሚመለከታቸው የተለያዩ መንግስት ተቋማት ጋር ውይይት እያደረጉ ይገኛሉ። ምክትል ከንቲባው ከመከላከያ ሰራዊት፣ ከፌዴራል ፖሊስ ኮሚሽን፣ ከኦሮሚያ ፖሊስ ኮሚሽንና ከአዲስ አበባ ፖሊስ ኮሚሽን ጋር እየተወያዩ ነው። በተጨማሪም ከእሳትና ድንገተኛ አደጋዎች መቆጣጠርና መከታተል ባለስልጣን፣ ከጸጥታ ደህንነት፣ ከአዲስ አበባ ደንብ ማስከበር ጋር ሰፊ ውይይት እያደረጉ እንደሚገኙ ከከንቲባው ጽሕፈት ቤት ያገኘነው መረጃም ያመለክታል። በኤርትራ የሚገኘው የኦሮሞ ነጻነት ግንባር አመራር በነገው ዕለት መስከረም 5 2011 ዓመተ ምህረት ወደ ኢትዮጵያ እንደሚገባም ይጠበቃል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገር ለሚገኙ የፖለቲካ ፓርቲዎች ያቀረቡትን ጥሪ ተከትሎም በርካታ ግለሰቦችና የፖለቲካ ፓርቲዎች ወደ ሀገር ቤት በመመለስ ላይ ይገኛሉ። የአማራ ክልል ልዑካን ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር ተወያዩ። ልዑካን ቡድኑ በክልሉ አፈ ጉባኤ ወይዘሮ ወርቅ ሰው ማሞ እንደተመራም ተገልጿል። በቆይታቸውም ሁለቱ ሀገራት የጀመሩትን የሁለትዮሽ ግንኙነት ለማጠናከር የአማራ ክልል የተወሰነ ርቀት እንደተጓዘም ገልጿል። ምክር ቤቱ ያለውን ልምድ እንደሚያካፍልም ተናግሯል። በውይይታቸውም ምክር ቤቱ ሁለቱ ሀገራት የጀመሩትን ግንኙነት አድንቋል። የተጀመረውን ግንኙነት ለማጠናከርም ሁለቱ አካላት በጋራ እንደሚሰሩም አስታውቀዋል። የአማራ ክልል ምክር ቤት ልዑካን ቡድን ለፕሬዝዳንት ኢሳያስ አፈወርቂም ስጦታ ማበርከታቸውም ተነግሯል። በምክር ቤት አፈጉባኤ የሚመራው የሃይማኖት አባቶች ያካተተ ልዑካን ወደ ኤርትራ ያቀናው የሁለቱን ሀገራት የህዝብ ለህዝብ ግንኙነት ትስስርን ለማጠናከር ነውም ተብሏል። ምንጭ የአማራ መገናኛ ብዙሃን ነው። ቀዳማዊት እመቤት ዝናሽ ታያቸው በኦሮሚያና ደቡብ ክልሎች ለሚገነቡ ሁለተኛ ደረጃ ትምህርት ቤቶች የግንባታ ማስጀመሪያ ስምምነት ፈረሙ። ቀዳማዊት እመቤት የግንባታ ማስጀመሪያ የመግባቢያ ስምምነቱን ከክልሎቹ ትምህርት ቢሮ ኃላፊዎች ጋር በትናንትናው ዕለት መፈራረማቸው ተገልጿል። የትምህርት ቤቶቹ ግንባታ የሚከናወነውም በደቡብ ክልል ሸካ፣ ጌዲዮና ደቡብ ኦሞ ዞኖች እንዲሁም በኦሮሚያ ክልል በምስራቅ ሸዋ ድሃ፣ ሊበን ወረዳና በጉጂ ዞን ነው ተብሏል። የትምህርት ተቋማት ግንባታ የሚከናወንባቸው አካባቢዎች ከዚህ ቀደም የሁለተኛ ደረጃ ትምህርት እጥረት ውስጥ የነበሩ መሆኑ ተነግሯል። ቀዳማዊት እመቤቷና በሀገር ውስጥና በውጭ ሀገር የሚኖሩ ባለሀብቶች ትምህርት ቤቶች ባልደረሰባቸው አካባቢዎች የትምህርት ተቋማትን በመገንባት የተሻለ ዜጋ ለመፍጠር የሚደረገውን ጥረት እንዲደግፉም ጥሪ አቅርበዋል። የክልሉ የስራ ኃላፊዎች የትምህርት ቤቶች ግንባታ በፍጥነት ተጠናቆ ወደ ስራ መግባት እንዲችል ከፍተኛ ኃላፊነት እንዳለባቸውም አሳስበዋል። የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር እሸቱ ከበደና የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በበኩላቸውም የትምህርት ቤቶቹ ግንባታ በክልሎቹ ያለውን የሁለተኛ ደረጃ ትምህርት ቤት እጥረት የሚያቃልል መሆኑን ተናግረዋል። ትምህርት ቤቶቹ በፍጥነት በጥራት ተገንብተው ወደ ስራ እንዲገቡ የአካባቢው ሕብረተሰብ በማስተባበር እንደሚሰሩም ኃላፊው ቃል ገብቷል። ምንጭ ኤዚያ ነው።